የሚነግረን ስለ እንስሳው ሳይሆን ማመስኳት ወይ ደግሞ ማመንዠግ፣ አንዳንድ ቃሎችን ሰምተናቸው ከዛ በኋላ ምን አድርገው ይላል? አስበው አሰላስለው ይላል። የምትሰሙት ቃል አለ፣ ወደ ውስጣችሁ ይገባል። አሜን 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 ብለን ሄደን የምንረሳው እንዳይሆን ቤታችን ሂደን ተኝተን በአልጋችን ላይ በምኝታችን በሻይ ሰዓታችን ቃሉን አቤቱ ቀኑን ሙሉ አንተ ትዝታዬ ነህ አለ ዳዊት። አንዴ የሰማው ቃል ትዝታ ሆኖ ይውላል። አቤት ጌታ ይላል፣ ይደነቃል፣ ይገረማል፣ በቃሉ ደስ ይሰኛል። ያንን የበላውን ቃል ያወጣና ምን ያደርገዋል? ያመነዥገዋል። ማመንዠግ ከዛ ጋር የሚያያዘው ማሰላሰል ከሚለው በጽሞና የእግዚአብሔርን ቃል ማሰብ፣ አስበው አሰላስለው ስለሚል አይገርምም? እኔ ማን ነኝ? እንዴ ልታደርሰኝ ስለ መጪው ዘመኔ ሳይቀር ነገርከኝ ብለህ የምታመሰግንበት የምትደነቅበት ወቅት ለብቻ ጸጥ የምትልበት ማለት ነው። ሞባይልህን ምንህን ምንህን አጥፍተህ ቲክቶክ ምናምን ከሁሉ ነገር ወጥተህ ቁጭ ብለህ ለብቻ ጌታ ሆይ ብለህ የምታሰላስልበት ማለት ነው። አንዳንድ ጊዜ የምናሰላስልባቸው ጊዜያቶች የሉንም። ጸሎቶቻችን ሁሉ በመዝሙር የተሞሉ ናቸው። መዝሙርን እንከፍታለን። ከዛ በኋላ ከመዝሙሩ ጋር አንድ ላይ ዘምረን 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 ስምህ ይባረክ ብለን እንተኛለን። የሆኑ ሰዓቶች ብቻችንን በጽሞና የበላናቸውን የሰማናቸውን የምናመነዥግበት ጊዜ ያስፈልገናል። የምናሰላስልበት ጊዜ ያስፈልገናል። አመንዥገው ስለሚል okay፣ ምን ሊያደርጋቸው ወዶ ይላል? ሊያደርግ ያለውን ያውቅ ነበር። ሊሰራ ያለውን ያውቅ ነበር። ህዝቡ ብዙ ነው። እንደው በሌላ ክፍል ላይ ደቀ መዛሙርት ይዘውት የመጡት መረጃ አሳማኝ ነው፣ አሳማኝ ነው። ብራችን የ200 ዲናር እንኳን ብር እህል ምግብ ብንገዛ አይበቃም። ዛሬ መልእክት አለኝ፣ መልእክት አለኝ። በደንብ ስሙኝ። ትንቢታዊ መልእክት ነው ብያቸዋለሁ። ፊልጶስም እያንዳንዱ ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃም ብሎ መለሰለት። በሌላኛው መጽሐፍ ክፍል ይሄ ቃል በተጻፈበት በሌላኛው በሉቃስ ላይ ደግሞ ሄደን ስናየው ምን ይላል? ቦታው በረሃ፣ ጊዜው ምሽት ነው። ህዝቡን በደህና አሰናብት፣ ወደ የመንደሮቻቸው እንዲሄዱ አሰናብታቸው ብለው ኢየሱስን ጠየቁት። ይኸውላችሁ እንዲሰናበቱ፣ ሰዎቹ እንዲሰናበቱ አሳማኝ መረጃ መጥቶባቸዋል። አሳማኝ መረጃ፣ መረጃው ምን የሚል ነው? ቦታው በረሃ ነው። እውነት ነው አይደለም አይባልም። ቦታው ምንድን ነው? በረሃ ነው። ጊዜው ምንድን ነው? ምሽት ነው። የሚበላ የለም። ስለዚህ አሰናብታቸው። አሳማኝ በሆነ መረጃ፣ አሳማኝ በሆነ መንገድ እንዲሰናበቱ የመጣለት ጥያቄ ለኢየሱስ፣ ኢየሱስ ታምር ሊያደርግበት ፈለገ። ክብሩን ሊገልጥበት ፈለገ። ለምንድን ነው ክብርን ልታደርግ የፈለግከው ስትሉት ደግሞ እንደዚህ ይላል፣ እረኛ እንደሌላቸው በጎች ተበትነው አያቸውና አዘነላቸው ይላል። ሃሌሉያ። ኢየሱስ የተአምራቱ መነሻ ሐሳብ ሐዘኔታ ነው። አይገርማችሁም? ማስደመም አይደለም። ቆይ ቆይ አንድ ታምር ሰርቼ ይህን ህዝብ ላስደምመው ብሎ የትኛውን ቦታ ላይ ኢየሱስ ታምር አድርጎ አያውቅም። ኢየሱስ አንድን ተአምራት ከማድረጉ በፊት ሐዘኔታ ይቀድማል። አየ፣ አዘነላቸው። ተበትነው አየ፣ ራራላቸው። ያቺ ሴት man of God እንዳለ አታውቅም። ታምር የሚያደርግ እንዳለ አታውቅም። የምታውቀው ሉቃስ ወንጌል ምዕራፍ 7 ያለችው ልጇ ሙቶባታል። ከዚህ ቀደም ባሏ ሙቶባታል። አሁን ደግሞ የሞተባት ነገር አለ። ልትቀብር እየሄደች ነው። ፈዋሽ እንዳለ አታውቅም። አዳኝ እንዳለ አታውቅም። ከሞት የሚያስነሳ እንዳለ አታውቅም። የምትሄደው ወደ መቃብር ስፍራ ነው። ምን እንደሚል ታውቃላችሁ? ኢየሱስ አያት ይላል። ቀጥሎ እንደዚህ ይላል፣ አዘነላት ይላል። የተአምራቱ መነሻ ሐሳብ ሐዘኔታ ነው። ቆይ ትንሽ ሰው ይሰብሰብ አይልም። ቆይ ብዙ ሰው ይምጣ አይልም። ብዙ ሰው ይምጣ አይልም። ካዘነ ለብቻ ሄዶም ቢሆን አግኝቶ ይፈውሳል።
አዘነላቸው። ተበትነው አይቶ አዘነላቸው። እነዚህ ሰዎች መረጃ ወጥቶባቸዋል። ምን አይነት መረጃ? ጊዜው ምሽት ነው፣ ቦታው በረሃ ነው እና ይሰናበቱ የሚል አዋጅ ወጥቶባቸዋል። ከሩቅ እንዳይመስላችሁ፣ ከ church፣ ከደቀ መዛሙርት፣ ከቅርቦቹ፣ እንዲራሩ ከሚጠበቅላቸው። ቢያዩት እጃቸው ላይ ያለው ጥቂቱ እንኳን 200 ዲናር እንኳን ብንገዛ ለዚህ ሁሉ ሕዝብ አይበቃም አሉ። ያለንን ሁሉ invest ብናደርግ ይህን ሁሉ ሕዝብ መመገብ እውነት ነው አይችሉም። እውነት ነው አይችሉም። ባለፈው ስለ ሙሴ ስናይ ነበር አይደል? ስንት በሬ ቢታረድ ነው ጌታ ሆይ ለዚህ ሁሉ ሕዝብ የሚበቃው አለ። እውነት እኮ ነው። 2 ሚሊዮን ለሚያክል ሰው አንድ ወር ሙሉ ስጋ ትበላላችሁ ማለት በጣም ከባድ እኮ ነው። ለአንድ ወር ምድረ በዳ ነው። ከተማ ላይ ቢሆን እንደምንም ቄራዎች ሁሉ ተሰብስበው ብዙ አዋጅ ወጥቶ ምናምን፣ ጫካ ውስጥ በረሃ ውስጥ እግዚአብሔር እንደዚህ ያለ ወር ሙሉ በአፍንጫቸው እስኪወጣ ድረስ ስጋ ይበላሉ አለ። እንዴት አለ ሙሴ፣ እንዴት? ስንት በሬ ነው የሚታረደው? ስንት የባህር ዓሣ ነው የሚመጣው? እሱን ታያለህ አለ። እጄ ረጅም ናት አላጠረችም። Jesus፣ የእግዚአብሔር እጅ ረጅም ናት። የእግዚአብሔር እጅ ከማዳን አላጠረችም። እጁ ረጅም ናት። ዛሬ አንቺ ያለሽበት ሀገር ሁነሽ አገር ቤት ቤተሰብ ታሞብሽ ተጨንቀሻል። እጁ ረጅም ናት። ባሉበት ስፍራ ይዳስሳቸዋል። ማንም ሄዶ እጅ ሳይጭን በማንም፣ ምክንያቱም ጭንቀትሽን አይቷል፣ መከራሽን አይቷል። ያለሽበት ስፍራ ሩቅ ነው። ልትደርሽ እንደማትችይ ያውቃል። ልትሄጂ እንደማትችይ ያውቃል። እጄ አለ ረጅም ናት። ባሉበት መዳሰስ ይችላል። ማዳን ይችላል። መፈወስ ይችላል። የባሪያውን ሰላም የሚወድ እግዚአብሔር ይባረክ። ምክንያቱም እግዚአብሔር የሚፈልገው ያንቺን ሰላም ነው። የሚያውክ ጠላት ነው። የሚያስጨንቅ ጠላት ነው። ሰላምሽን የሚወድ አባት ስላለ፣ ሃሌሉያ። ሊያደርግ ያለውን ያውቃል። ሊያደርግ ያለውን ያውቃል። ሊሰራ ያለውን ያውቃል። ሊያከናውን ያለውን ነገር ያውቃል። ሊባርክ ያለውን ነገር ያውቃል። አሳማኝ ነገር ይዘው መጡ። ደቀ መዛሙርት፣ የቅርብ ሰዎች፣ የጌታን ማዳን ያዩ፣ ብዙ ተአምራቶችን የቀመሱ አሳማኝ፣ ጌታ ሆይ አሰናብቴን ሕዝብ አሉት። አሰናብታል። ከስራ ሊያሰናብቱሽ አሳማኝ መረጃ ይዘው መጥተዋል። ከአገልግሎት ሊያሰናብቱ አሳማኝ መረጃ ይዘው መጥተዋል። ከሆኑ ከሆኑ የህይወት ምዕራፎች ውስጥ ሊያጎሉ አሳማኝ የሆነ መረጃ ይዘው መጥተዋል። ጌታ ሊያደርግ ያለውን ያውቃል። ሃሌሉያ። ቦታው ምሽት ነው ያውቃል። ጊዜው ምሽት ነው ያውቃል። ቦታው በረሃ ነው ያውቃል። ምድረ በዳ ነው ያውቃል። ሊያደርግ ያለውን ያውቃል፣ ያውቃል። በመካከል አንድ ብላቴና ተገኘ። አንዳንድ ብላቴኖች አሉ። ዛሬ አንድ ሰው፣ አንድ መልእክት፣ አንድ ብላቴና፣ አንድ ሕፃን ተገኘ። አንድ ብላቴና በዚህ ስፍራ ለራሱ የሚበቃ ጥቂት ነገር የያዘ አንድ ብላቴና ተገኘ። ሃሌሉያ። ትንሽ ነገር አለው፣ ግን ለራሱ ነው የያዘው። ለዛ ሁሉ ሕዝብ አይደለም። ለእኔ ብሎ ለያዘው፣ ለራሱ ብሎ የያዘው ጥቂት ነገር እጁ ላይ ተገኘ። ጥቂት ነገር እጁ ላይ ተገኘ። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስም አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያክሉ ሰዎች ይህ ምን ይሆናል አለው። አንድ ብላቴና አለ፣ ትንሽ ነገር የያዘ። አቤት እግዚአብሔር ሲመቸው፣ እግዚአብሔር ትንሽ በተባለ ነገር ለመስራት ሲወድ፣ ትንሽ ነገር ማብዛት እግዚአብሔር ሲወድ፣ ትንሽዬ ዱቄት አለችኝ ማድጋዬ ላይ፣ ትንሽዬ ዱቄት፣ ማሰሮ ላይ ትንሽዬ ዘይት ይበቃል አለ። እግዚአብሔር እንዲህ ይልሻል፣ የረሃቡ ዘመን እስከሚያበቃ ድረስ ከማሰሮሽ ዘይት ከማድጋሽ ዱቄት አይጎልም። እግዚአብሔር እንዲህ ይልሻል እህቴ፣ አሁን እጅሽ ላይ ያለው ትንሽ ነው። ማሰሮሽ ላይ ያለው ትንሽ ነው። ማድጋሽ ላይ ያለው ትንሽ ነው። እግዚአብሔር እንዲህ ይልሻል፣ የረሃቡ ዘመን እስከሚያልፍ ድረስ፣ የመከራው ዘመን እስከሚያልፍ ድረስ የጭንቁ ዘመን እስከሚያልፍ ድረስ ከማድጋሽ ላይ ዱቄት ከማሰሮሽ ላይ ዘይት አይጎልም። አይጎልም። አይጎልም ማለት ይሞላል። ከየት መጣ? እጁ ረጅም ነች። የእግዚአብሔር እጅ ረጅም፣ ከማዳን አላጠረችም። እጄ ከማዳን አላጠረችም ማለት። ጥቂት ነገር የያዛችሁ፣ እጃችሁ ላይ ጥቂት ነገር ያለ፣ እጃችሁ ላይ ጥቂት ነገር ያለ፣ እጃችሁ ላይ ትንሽ ነገር ያለ፣ ኢየሱስ ጌታ ነው። አንድ ጊዜ አስታውሳለሁ፣ ቤት ከ sister ጋር ቁጭ ብለን እንግዳ መጣብን። እንግዳ መጣብን እና ቡታ ጋዝ ነበር አስታውሳለሁ። ቡታ ጋዝ ነበር። ልጁ ደግሞ የሚጸልይ ወንድማችን ነው። ቤት መጣ። እኔና sister ነን። Sister አሁን አልገባችም መሰለኝ፣ ብትሰማኝ ጥሩ ነበር። እና መጣ። ጋዝ ከጨረስን 3 ቀን ነው። ቡታ ጋዙ ካለቀ እንዲደርቆ 3 ቀን ነው። ከዛ መጣ። መብላት አለበት። ከአገልግሎት ነው የመጣው። ሻይ መጠጣት አለበት። አጋጣሚ ሆኖ የሚበሉ ነገሮች አሉ። መስሪያው ግን የለም። ገንዘብ የለም፣ መስሪያ የለም። ከዛ ቁጭ ብለን እያለ መመገብ ነበረበት ወንድማችን። ከዛ ተነሽ አልኳት። ሩዙን ብረት ድስት ውስጥ አድርጊ፣ ውሃ አድርጊ፣ ተነሽና ቡታ ጋዙን ለኩሰሽ ጣጂው አልኳት። ልጁ ዘወር ሲል እንዲህ ነው ያለች፣ ያመሃል፣ ችግር አለብህ አለች ማለት ነው። እኔ ኮስተር አልኩ። እምልሽን አድርጊ፣ ተነሽ፣ ለኩሺው፣ ጣጂው፣ ስሪ፣ ሻይ ጣጂ፣ የሚያስፈልገውን ነገር ሁሉ አድርጊ አልኳት። ከዛ በቃ እኔ ወጥቼ ያለ ገዝቶ ነው ብላ አሰበች ማለት ነው። እንደዛ አድርጎ በቃ okay እንዲህ እርግጠኛ የሆነው ለዛ ነው ብላ ሄዳ ከፍታ ስታየው እንደደረቀ ነው። እንዲህ ያሳየችኝ፣ ክሩ ደርቋል እኮ፣ እምልሽን አድርጊ ብዬ ተቆጣኋት። ያልኩሽን አድርጊ ያልኳት። ከዛ እሺ ብላ አደረገች። ከዛ ምን ታመጣለህ አይነት ነገር ነው፣ ለኮሰችው ማለት ነው። ነደደ፣ ጣደችው። በቃ ታይዋለች እንደዚህ አሁን አሁን ይጠፋል፣ አሁን አሁን ይጠፋል እያለች ማለት ነው። ይነዳል። አንተ ሩዝ ደግሞ ብዙ ሰዓት ነው የሚፈጀው፣ የሀገር ቤቱ ከሆነ በተለይ። ተጣደ፣ በሰለ፣ ሻይ ጣደች፣ በሰለ። አሁን ምን ላድርግ? ሌላ ምን አለ የሚሰራ ነገር? ሰው እኛ እንስቃለን፣ እንግዳው አልገባውም። ምክንያቱም እሱ በቃ ምሳ በልቶ ሻይ ጠጥቶ ደስ ብሎት እንደወጣ ነው የሚያውቀው። እኛ ነን የምናውቀው ጉድለቱን። ጥቂቱ ነገር የምናውቀው እኛ ነን። ጥቂቱ ነገር እንደበዛ የምናውቀው እኛ ነን። እንደዛ አድርገን እንግዳችንን አስተናግደን ሸኘን። በእንደዚህ አይነት ህይወት የምታልፉ ሰዎች፣ ጥቂት የምትሉት ነገር እጃችሁ ላይ ያለ ሰዎች አላችሁ። የኔ ነገር ጥቂት ነው፣ ትንሽ ነው፣ እጄ ላይ ያለው ነገር ትንሽ ነው የምትሉ ሰዎች እመኑኝ፣ እግዚአብሔር ጥቂቱን ነገር ያበዛል። እንዳይጎድልባችሁ ያደርጋል። መጽሐፍ ሲናገር እንደዚህ ይላል፣ ብዙ የሰበሰበ አላተረፈም፣ ጥቂት የሰበሰበ አልጎደለበትም። አልጎደለበትም። እንዳይጎልባችሁ ያደርጋል። ጉድለት በሕይወታችሁ ላይ መጥቶ ተስፋ ቆርጣችሁ ስፍራችሁን እንዳትለቁ ያደርጋችኋል። የረሃቡን ዘመን የምትሻገሩበትን ምዕራፍ ይከፍትላችኋል። ጌታ ይባረክ። ጥቂት ነው ያለኝ አለች። ቤቴ ያለ ጥቂት ነው፣ እንደውም አለችው በልቼ ልሞት ነው። አሁን የወጣሁት ጭራሮ ለቅሜ ጋግሬ በልቼ ልሞት ነው አለች። No, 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 no፣ እግዚአብሔር የላከኝ ወደ አንቺ ነው አላት። እግዚአብሔር ሲልከኝ የረሃቡን ዘመን እንድትሻገሪ ነው ወደ አንቺ የላከኝ አላት። የእግዚአብሔር ሰዎች ይላኩላችሁ። እግዚአብሔር እውነተኛ የሆኑ ሰዎችን ወደ ሕይወታችሁ ይላክ። ተሻግራችሁ ታሻግሯቸዋላችሁ። አልፈው ያሳልፏችኋል። ለረሃቡ ዘመን መሸጋገሪያ ምክንያት ሆነለት። ስሙ ይባረክ። ገባ። ስታዩት aggressive ነው። አምጪ ጋግረሽ አምጪ ሲላት no የለኝም፣ ያለኝ ለአሁኑ የሚበቃ ነው። No, no, no፣ ግድ የለሽም ማለት እግዚአብሔር የነገረኝ እውነት አለ።
የረሃቡ ዘመን እስከሚያበቃ ድረስ እንዳይጎልብሽ ልሞላ ነው የመጣሁት አላት። አንዳንዴ እግዚአብሔር ከሕይወታችን ሊቆርሰን ሲመጣ ሊያበዛን። አንዳንድ ነገሮች ቁርስ አድርጎ መስጠት ከባድ ነው አይደል? ግን ያ መቆረስ እግዚአብሔር ብሎን ከሆነ የምናደርገው ሊያበዛን ስለፈለገ ነው፣ ሊያሳንሰን አይደለም። ሊያሳንሰን አይደለም። እኔ ተሟግቼ አውቃለሁ። ከመባ ዕቃ ፊት ለፊት ተሟግቼ አውቃለሁ። ኧረ ጌታ ሆይ፣ ኧረ ሌላ ሰው ይስጥ። ለምንድን ነው ከመባ ዕቃ ጋር ትግል? ስጥ። እሺ ቀንሼ ልስጥ፣ አልተዘረዘረም፣ ድፍን ነው፣ ድፍን ነው፣ ድፍኑን ስጥ። ከዛስ ሙግት ማለት ነው። ሙግት፣ ክርክር። ከዛ ግን እንደምንም በቃ አረድኩ ስትል ይዞት የሚመጣው በረከት ብዙ ነው፣ ብዙ ነው። አሳማኝ መረጃ ነበረ። ምን አይነት መረጃ? ጊዜው ምሽት ነው፣ ቦታው በረሃ ነው። ዛሬ የማወራው ስለ እነዚህ ሰዎች አይደለም፣ ስለ እናንተ ነው። በመንፈሴ በጣም ስለተረዳው ቃሉ ሲመጣ ዝም ብሎ እንደማይመጣ ስለማቅ፣ እንዲህ አይነት ነገር በሕይወታችሁ ላይ የገጠማችሁ ሰዎች፣ ጊዜው ምሽት፣ ቦታው በረሃ፣ ምንም ማድረግ የማይቻልበት ማለት ነው። እዛው ብትቆይ በረሃ ነው። እዛው ብትቆይ እየመሸ ነው የሚሄደው፣ እየነጋ አይደለም። ነገር እንደዚህ በሆነባቸው ሰዓት አንድ ብላቴና ተገኘ፣ ኢየሱስ ሊያደርግ ያለውን ወደ ፍጻሜ የሚያደርስ። ጌታ ይባረክ። አንድ ጥቂት ነገር የያዘ ብላቴና ተገኘ። አንድ የሚበዛ ነገር የያዘ ጥቂት ነገር ተገኘ። አንዳንዱ ነገር ጥቂቱ ሲቆረስ ነው የሚበዛው። ገብቷችኋል? ዘሩ ያለበትን ፍሬ ነው የሚለው ዘፍጥረት ላይ። ዘሩ ያለበት፣ ያ እውነት ነው። 100 ብር ሰጠ ምናምን፣ ጎበዞች ናችሁ፣ ታስታውሳላችሁ። ጌታ ይባረክ። ምን ማለት መሰለህ፣ እግዚአብሔር የሚሰጠን፣ እችን በደንብ ስሙኝ። ብዙ አይፈለግም እንዲህ አይነት ትምህርቶች አውቃለሁ፣ ግን ስለሚጠቅማችሁ ስሙኝ። እግዚአብሔር ሲሰጠን ዘርና ፍሬ አንድ ላይ አድርጎ ነው የሚሰጠን። እችን በደንብ ስሙኝ፣ ለህይወት ዘመናችሁ ትጠቅማችኋለች። የትኛውንም ነገር እግዚአብሔር ሲሰጣችሁ ዘርንም ፍሬንም ጨምሮ ነው የሚሰጣችሁ። ብዙ ጊዜ ዘሩን ከፍሬው ጋር አብረን እንበላዋለን። ኦኬ፣ ቀላል ላድርገው ምሳሌውን። ብርቱካን ስንበላ ፍሬውን አብረን አንበላው ማለት። ብርቱካን ልጠን ስንበላ ምኑን ነው የምንበላው? ውስጡ ያለውን እንበላዋለን፣ ፍሬውን ግን እንጥለዋለን። ቦታ ካገኘ ደግሞ ይበቅላል። ለምን? ፍሬው ውስጥ ዘር ነው ያለው። ዘር አይበላም። ዘር አይበላም። ዘር የሚዘራ እንጂ የሚበላ አይደለም። ለዚህ ጥሩ ምሳሌ የሚሆኑ ገበሬዎቻችን ናቸው። ገበሬዎቻችን ረሃብ ጥግ ድረስ ቢይዛቸው ዘራቸውን አይበሉም። ቅድም ስንጀምር ስንናገረው የነበረ ቃል አለ። በለቅሶ ዘርን ዘርተን ነበር፣ ስንወጣ ዘራችንን ተሸክመን እያለቀስን ተሰማራን። ለምን መሰለ ያለቀሱት? ከሚዘሩት ቢበሉት የሆነ ረሃባቸውን ያስታግስላቸዋል። ግን የዘመናት ረሃባቸውን አይቆርጥላቸውም። የዛሬ ረሃባቸውን እንደ ኤሳው ሊያስታግስላቸው ይችላል። አሁን የተራቡበትን ረሃብ ሊሞላላቸው ይችላል። ነጋቸውን ግን አይሞላላቸውም። ነጋቸውን የሚሞሉት ዛሬ አልቅሰው ዘሩን ግን ቢዘሩት ነው። አንዳንድ ነገሮች በሕይወታችሁ ላይ ልትዘሯቸው የሚገቡ ዘሮች ከበላችኋቸው አያፈሩም፣ ይመክናሉ፣ ይመክናሉ። እግዚአብሔር ዘርንም እንጀራንም ነው የሚሰጠው። እንጀራና ዘር፣ ለሚዘራ ዘር ይሰጣል፣ ለበላተኛ እንጀራ ይሰጣል። አየህ፣ ምን ማለት መሰለህ? ዳቦ፣ ብዙ ዳቦዎችን ወስደን እርሻ ላይ ብንዘራቸው አይበቅሉም። 1000 እንጀራ ወስደን መሬቱ ላይ ብናስቀምጠው ምናልባት ለመሬቱ ማዳበሪያ ሊሆነው ይችላል እንጂ አይበቅልም። ለምን? በ process ውስጥ አልፏል። ዘሩ ተፈጭቷል። ዘሩ ተቦክተዋል። ዘሩ ተጋግሯል። ዘሩ በምጣድ ውስጥ አልፏል። ስለዚህ እንዳይበቅል መክኗል። ያ የተዘጋጀው ዘር ምን ሆኗል? ምግብ ሆኗል። እንጀራ ሆኗል። ያ እንጀራ ለማን ነው የሚያስፈልገው? ለበላተኛ ነው የሚያስፈልገው። ብዙ የሚበሉ ሰዎች እግዚአብሔር የሚሰጣቸው እንጀራ ነው። ብዙ የሚዘሩ ሰዎች እግዚአብሔር የሚሰጣቸው ዘር ነው። በዘሩ ውስጥ 100 እጥፍ አለ። በዘሩ ውስጥ 60 እጥፍ አለ። በዘሩ ውስጥ 30 እጥፍ አለ። የዘር ሕግ ሶስት ናቸው። ቆንጆ መሬት ካገኘ 100 ያፈራልሃል። ለም መሬት ካገኘ 60 ያፈራልሃል። የለሰለሰ መሬት ካገኘ 30 ያፈራልሃል። መንገድ ዳር ደግሞ ካዘራኸው ወፎች ይለቅሙታል። እሾህ ላይ ከዘራኸው ደግሞ ትንሽ ያደገ ይመስልሃል፣ መልሶ ግን እሾህ ያንቀዋል። ጭንጫ ላይ ከዘራኸው ደግሞ ስር ስለሌለው አያድግም፣ አይበቅልም፣ አይወጣም፣ አያብብም። ስለዚህ እንድትለዩ እግዚአብሔር ከሚሰጣችሁ በረከት የትኛው ነው ዘር፣ የትኛው ነው እንጀራ እንለይ። ይጠቅማችኋል። ለዩት፣ አትቀላቅሉ። ዘሩን አንድ ላይ ከእንጀራው ጋር እንዳንበላው። ዘሩን ለይተህ አስቀምጠው። የሚዘራ ነው፣ ለቀጣይ ብዙ ምርት የሚያመርትልህ፣ ቀጣይ 100 እጥፍ የሚያፈራልህ። እዚህ ብላቴና እጅ ላይ ዘር ተገኘ። አምስት እንጀራ ሁለት ዓሣ ተገኘ። ሃሌሉያ! አሜን፣ አሜን፣ አሜን። እንጀራ ብቻ አይደለም። ይሄ ብላቴና እጅ ላይ የተገኘው እንጀራ ብቻ እንዳይመስል፣ የሆነ የሚበላ የሆነ እዛው የሚያልቅ ብቻ እንዳይመስልህ፣ ሲቆረስ የሚበዛ ዘር ብላቴና እጅ ላይ ተገኘ። በቆረስከው መጠን የሚበዛ፣ በቆረስከው አምስት ነው አይደል? 5000 አጠገበ። የዘር ስሌት አያችሁት? ስሌቱን አያችሁት? እንጀራው አምስት ነው። የጠገቡት ሰዎች 5000 ናቸው፣ ሕፃናት፣ ሴቶች ሳይቆጠሩ። እነሱ ደግሞ ሲቆጠሩ 15,000 ማለት ነው። ኢየሱስ ጌታ ነው። ብላቴናው እጅ ዘር ተገኘ። እኔ ልባርካችሁ፣ በሕይወት ዘመናችሁ ሁሉ እጃችሁ ላይ ዘር ይገኝ። የምትዘሩትን አትጡ። በጌታ በኢየሱስ ክርስቶስ ስም በእግዚአብሔር መንግሥት ላይ የምትዘሩትን አትጡ። ለቸገራቸው ሰዎች የምትዘሩትን አትጡ። ሰው ፈልጎ ወደ እናንተ ሲመጣ በኢየሱስ ክርስቶስ ስም የምትቆርሱትን አትጡ። ይሄ ሚስጥር ሲገባኝ እኔ ቀደም ብሎ የለኝም አልልም፣ አልያዝኩም ነው የምለው። ዘር ነዋ፣ ዘር የለኝም አይባልም። አልያዝኩም፣ አሁን ለጊዜው አልያዝኩም፣ ግን ሰሞኑ እስኪ ደግመህ ጠይቀኝ ይላል። ደግመህ ጠይቀኝ ሰሞኑን፣ አሁን አልያዝኩም ለጊዜው፣ ሰሞኑን ግን ይኖረኛል። የለኝም አልልም፣ አለኝ ግን አልያዝኩም። የሆነ አካውንቱ የቱ ጋር እንደሆነ አላወኩም፣ ግን አለ ነው። ጌታ ይባረክ። ስለዚህ ሰዎች እርቧቸው መጥተው የሚጠግቡባችሁ ነው። ሰው እርቦት መጥቶ ማኪያቶ ጋብዘህ በረሃቡ ላይ ሌላ ረሃብ የምትለቅበት ሳይሆን፣ ቀሽር ጠጣ ይላል አንዳንዱ። እርቦት እኮ ነው ሰውዬው የመጣው። እርቦት እስኪ የሆነ ነገር ብበላ ምናምን ብሎ መጥቶ ቀሽር ጥሩ ነው፣ ስፕራይት ይምጣ፣ አምቦ ውሃ ይምጣል ይላል። እንዴ brother፣ አምቦ ውሃ አይደለም የሚያስፈልገው፣ እሱ ምግብ ነው የሚያስፈልገው። ለሚያስፈልገው ሰው በሚያስፈልገው ሰዓት የሚያስፈልገውን ነገር ማድረግ። ስለ እግዚአብሔር ቸርነት ባለፈው ሰሞን ስናይ ነበር አይደል? ቸርነት በበረዳቸው ሰዓት እሳት ቸርነት ሆኖ ተገኝቷል። ትልቅ ነገር ማድረግ አይደለም ቸርነት፣ በሚያስፈልገው ሰዓት ለሚያስፈልገው ሰው አስፈላጊውን ነገር ማድረግ ነው ቸርነት። የዛሬ 22 ዓመት 10 ብር የሰጠኝን ሰው አስታውሼ ትላንት ሳወራ ነበር። የብሩ መጠን መብዛት ማነስ አይደለም። በዛ ሰዓት በሚያስፈልገው ሰዓት አስፈላጊውን ነገር ያደረገው ሰው አብሮ ከኔ ጋር ይኖራል። ሰውየው የለም፣ ወደ ጌታ ሄዷል። ያደረገውን ነገር ግን አንስተን ከአንድ ሰው ጋር ስናወራ ነበር። መስጠት ማለት ትልቅ የሆነን ነገር ለትልቅ ሰው ማድረግ አይደለም። በሚያስፈልገው ሰዓት ሰውየው በሚያስፈልገው ሰዓት አስፈላጊውን ነገር ማድረግ፣ እሱ ነው ዘር። እሱ ነው ትክክለኛ ዘር። ሰዎች መጥተው ወደ እናንተ አንዳች ነገር ሊያገኙ ሲመጡ በራችሁ እንዳትዘጉ፣ በየትኛው መንገድ ጌታ ሊጎበኛችሁ እንደሆነ ስለማታውቁ፣ በተለይ እየቻላችሁ ማድረግ ለሚገባችሁ አድርጉ። ያ ማለት ደግሞ ለመጣ ዝም ብሎ ሁሉ ማድረግ ሳይሆን ውስጣችሁን ስሙ፣ ውስጣችሁን ስሙ። የት ቦታ ነው የምዘራው? ማን ጋር ነው የምዘራው? ለምንድን ነው የምዘራው የሚለውን ነገር እንትን በሉ። Okay፣ እዚህ ብላቴና እጅ ጥቂት ነገር ተገኘ። አምስት እንጀራ ሁለት ዓሣ ተገኘ። ብላቴና ነው፣ ደቀ መዛሙርት እጅ ላይ አልተገኘም። ቢኖር እንኳን ብለው ነው የሚያስቡት። 200 ዲናር ቢኖር፣ አንተ 200 ዲናር ትንሽ እንዳይመስልህ። ይሁዳ በ30 ዲናር ነው መሬት የገዛው። 200 ዲናር ለዚህ ሁሉ ሕዝብ አይበቃም ይላሉ። አምስት ስድስት መሬት ይገዛል ቢያንስ የጠቀሱት ብር። ብላቴናው ላይ ግን የተገኘው ነገር እንኳንስ ለዛ ሁሉ ሕዝብ ለራሱም አይበቃም። ግን ሊባርክ ለሚችል፣ ሊቆርሰው ሲበዛ ለሚችል ለኢየሱስ አቀበለው። ከዛ ምን አሉ? ሁለት ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያ ስፍራ ብዙ ሳር ነበር። እኔ በጣም ነው የገረመኝ። ለምን እንደገረመኝ ታውቃላችሁ? ደቀ መዛሙርቱ በረሃ ነው ብለዋል፣ ምድረ በዳ ነው ብለዋል። ኢየሱስ በዚሁ አስቀምጧቸው ሲል ግን ምን ነበር ይላል? ብዙ ሳር ነበር። አንዳንድ ጊዜ ጉድለት ብቻ ከታየ በቃ ጉድለት ነው የሚታይ፣ በረሃ ነው የሚታይ፣ ልምላሜ አይታይህም። ለካ እዛ ቦታ ላይ፣ እዛ በረሃ ላይ ብዙ ሳር ነበረ፣ ብዙ ልምላሜ ነበረ። ሃሌሉያ! ብዙ ሊለመልም የሚችል፣ ሊቀመጡበት የሚችል ስፍራ ነበረ። የት? በረሃው ላይ፣ ምድረ በዳው ላይ ስፍራ ብዙ ሳር ነበረበት። ወንዶቹም ተቀመጡ፣ ቁጥራቸውም 5000 ያክል ነበሩ። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን፣ ወዮ፣ በፈለጉት መጠን፣ ከዓሣው በፈለጉት መጠን፣ ስሙ ይባረክ። በፈለጉት መጠን በሉ። በፈለጉት መጠን ሆነላቸው። በፈለጉት መጠን ጠገቡ። የት? መረጃ ባለበት። ምን አይነት መረጃ? ጊዜው ምሽት ነው፣ ቦታው በረሃ ነው በተባለበት ስፍራ ላይ ተአምር ሆነ። ታምር ነው ያደረከው በእኔ ላይ፣ የሰራኸው በእኔ ላይ። ታምር ነው ያደረከው በእኔ ላይ፣ የሰራኸው በእኔ። ተአምር ይሆናል። ተአምር ይሆናል። ምድረ በዳውን ኤደን፣ በረሃውን እንደ እግዚአብሔር ገነት የሚቀይር፣ እጃችሁ ላይ ሲቆረስ የሚበዛን ዘር በኢየሱስ ስም ያስቀምጣል። ስትቆርሱት የሚበዛ፣ ስትሰጠ በተነ፣ ጽድቁ ለዘላለም በረከቱ ለልጅ ልጅ ይኖራል። ኢየሱስ ጌታ። ከዚህ በኋላ በቸርቾቻችን በር ላይ የሚቀመጡ ለማኞች ይኖራሉ። ገብቷችኋል? በቃ እኛ ድነናል ብለን ስላመንን እንኳን አንሰጥም። Church በር ላይ እኮ አናይም አይደል? አንድ ስቴዲየም አካባቢ የሆነ ዘመን ላይ ኮንፈረንስ ተደርጎ ነበረ እና የሆነ ለማኝ ጮኸ፣ ውይ አለ። ይሄ ሁሉ ሰው ጴንጤ ነው አለ። ይሄ ሁሉ ሰው ጴንጤ ሆነው ማን ሊሰጠን ነው ብሎ አለቀሳሉ። በኢየሱስ ስም አይሆንም። ከዚህ በኋላ ያለ ትውልድ፣ ከዚህ በኋላ ያለ አማኝ ሰጪ ይሆናል። በኢየሱስም በቸርቾቻችን በሮች ላይ የሚቀመጡ ገብቷቸዋል። የሚሰጡ አሉ፣ የሚረዱ አሉ። የህይወት አሳ ብቻ ሳይሆን ማጥመጃውን የሚያሳዩ አሉ። ሁሌ የሚመጸውቱ ብቻ ሳይሆን አስተምረው ስራ የሚያስይዙ አሉ የሚባልበት ዘመን ይመጣል። ነገርህን የሚቀይሩ አሉ። ሂድ እዛ እኮ ብትሄድ ህይወት ይቀየራል፣ ሰው ትሆናለህ የሚባልበት። አውቃለሁ አንዳንዶች ለመጽደቅም ስለሚያስቡ ነው። ኃጢአታቸውን ለማወራረድ 3 ብር ዘርዝሮ ለለማኝ የሚሰጥ ሰው አለ። ወይ ብዙ በሰጠ ቁጥር የሚጸድቅ የእግዚአብሔር መንግስት የሚገባ የሚመስለው ሰው አለ። ምጽዋት የጸደቀ ሰው የሚያደርገው ባህሪ እንጂ ለመጽደቅ የሚደረግ አይደለም። ምግባር ጥሩ ነው፣ በምግባር እናምናለን። ግን ምግባር ከእምነት አይቀድምም። ያመነ ሰው ምግባር ሊኖረው ይገባል። ምግባርን ያስቀደመ ግን እምነት ምንም ትርጉም አይኖረውም። መጀመሪያ እምነት ነው የሚቀድመው። ገብቷችኋል? ያመነ ሰው ግን መልካም ማድረግ አለበት። ያመነ ሰው መስጠት አለበት። ያመነ ሰው ቸርነት ማድረግ አለበት። ያመነ ሰው መመጽወት አለበት። ያመነ ሰው መጾም አለበት። ያመነ ሰው መጸለይ አለበት። ያመነ ሰው መመጽወት አለበት። መመጽወት አለበት። መስጠት አለበት። መስጠቱ ግን ለመጽደቅ አይደለም፣ ስለጸደቀ እንጂ። አሁን ልዩነቱ ምንድነው? ብዙ ሰዎች የሚሰጡት ለመጽደቅ ነው። ቀን እየጠበቁ የሆነ ስም እየጠሩ የሚሰጡት ቢያጸድቀኝ ብለው ነው። ቢያጸድቀኝ ብለን ሳይሆን ስለምንሰጠው ጸድቄያለሁ፣ ስለዚህ ቸርነት ላደርግ ይገባኛል ልንል ነው የሚገባው። ጌታ ይባረክ። የዳነ ሰው የደህንነቱ ፍሬ ነው መስጠት። ስለዚህ ምን እናደርጋለን? እስኪ እሰጣለሁ ብሎ እዘራለሁ ብሎ ጻድቅ ዘራ በተነ ነው የሚለው። እውነቴን ነው። የማትጎሉበትን እውነት ነው የምነግራችሁ። አትጎሉም። በዚህ እውነት ከሄዳችሁ አትጎሉም። የምትዘሩበትን ቦታ መርጣችሁ ገብቷችኋል። መርጣችሁ መርጣችሁ ስል ለቸገረው ሰው ለምንድን ነው ምን ልታደርግበት አስበህ ነው ምናምን በሉ ማለት አይደለም። የፈለገውን ያድርግበት፣ ለሚለምን ስጥ ነው የሚለው። ግን የሚበቅል ቦታ ላይ ደግሞ ስንዘራ መሬቱ የለማ ገብቶሃል። ለራበው ሰው በትክክለኛ ቦታ ላይ ስትደርሱ ያስታውቃል። ለራበው ሰው ጥጋብ ስትሆኑለት ያስታውቃል። ቸግሮት ግራ ቀኝ አይቶ ለእናቱ መድኃኒት መግዣ አጥቶ ለሚንከራተት ወጣት ስትሰጠው ያስታውቃል። ሂዶ ፍሬው ምን እንደሚያደርግበት። ቁማር ተበልቶ ለሌላ እንደገና ሌላ ለሚፈልግ ሰው ብታደርግለት ምናልባት እየጎዳውም ሊሆን ይችላል። ወደ ጥፋት እየመራውም ሊሆን ይችላል። ዘሩ ትክክለኛ ቦታ ሄዶ ውጤትም ያለበት ቦታ ስታደርጉት ምን ያክል ፍሬ እንዳለው፣ ብዙ ፍሬ ያፈራል፣ ብዙ በረከት ያፈራል። ይሄ ብላቴና እጁ ላይ የተገኘው 5 እንጀራ ይሄው አሁን የምናወራው ተአምር ሆነ። 5000 ሰው አጠገበ። ከቤቱ ሲወጣ ይዞት እኮ 5000 ላጠግብ ብሎ አይደለም ይዞት የወጣው። እጁ ላይ የተገኘው በረከት ግን 5000 ሰው ጠገበለት። ለምን ካላችሁኝ ጌታ ሊያደርግ ያለውን ያውቅ ነበር። ሃሌሉያ! ጌታ ሊያደርግ ያለውን ያውቅ ነበር። ሊሰራ ያለውን ጌታ ያውቅ ነበር። ጊዜው ምሽት ነው። አዎ፣ አንዳንድ ነገሮች ምሽት ሊሆኑ ይችላሉ። አንዳንድ ነገሮች ጨለማ ሊመስሉ ይችላሉ። አንዳንድ ነገሮች ተስፋ የሌላቸው ሊመስሉ ይችላሉ። ልሰራ ብለሽ ተነስተሽ እጅሽ ላይ ያለው ትንሽ ሊሆን ይችላል። ስለ አንዲት እህት ነው የማወራው። ልስራ ብለሽ ተነስተሻል፣ እጅሽ ላይ ያለው ግን ጥቂት ነው። የሆነ ነገር ማድረግ አለብኝ፣ የሆነ ነገር መስራት አለብኝ፣ የሆነ ነገር ግን ትንሽ ነው፣ ይሄ ነገር ጥቂት ነው፣ ምን አደርገዋለሁ? እሱ ነው የሚመቸው። ከብዙማ ብትነሺ ጉልበቴ፣ እጄ ብርታት ልትይ ትችያለሽ። አንዳንዴ እግዚአብሔር ከትንሹ ያስነሳናል። ከትንሹ ከጥቂቱ ነገር ያስጀምረናል። ግን የሚበዛ ነው። የጻድቅ መንገድ የሚጀምረው እንደ ንጋት ብርሃን ነው።
አያችሁ፣ እግዚአብሔር ሁሌ ሊያሳድገን ሲፈልግ በደረጃ ነው የሚወስደን፣ በሊፍት አይደለም። በሊፍት የወጡ ሰዎች በሊፍት ይወርዳሉ። በደረጃ ያደጉ የጻድቅ ሀብት ጥቂት በጥቂት ትከማቻለች ነው የሚለው። በአንድ ጊዜ ያገኙ ሰዎች እስኪ እዩዋቸው። በአንድ ጊዜ ጫፍ የደረሱ ሰዎች እዩዋቸው። እሺ መንፈሳዊ ላድርገው። በአንድ ጊዜ የተቀቡ ሰዎች ልበል። እሺ በአንድ ጊዜ አገልግሎት የጀመሩ ሰዎች፣ የሆነ ቦታ ላይ የደረሱ ሰዎች የፈለገውን ምክር አይሰሙም። የምትለዩዋቸው በሱ ነው። እንዳትመክሩኝ ብሎ ሲጀምር ራሱ ሲጨርሱን ራሱ እንዳትመክረኝ ብሎ ነው የሚጀምር። አይሰማም፣ አይሰማም። በብዙ መታሸት በብዙ ዋጋ መክፈል ያለፈ ሰው ግን ሕፃን ልጅ መጥቶ ሲመክረው ይሰማል። ጌታ በዚህ ብላቴና እየተናገረኝ ይሆን? እሺ ቀጥል ቀጥል፣ ትሰማለህ። አየህ መንገዱን አታውቀውማ። ጌታ በምን በኩል እንደሚመጣ፣ በምን በኩል ሊመልስ እንደመጣ። ዳዊት ምን እንዳለ ታውቃላችሁ? ዳዊት ምን እንዳለ ታውቃላችሁ? ምን አለ መሰላችሁ? ሳሚ የሚባል ሰው ተነስቶ ረገመው። አንተ የደም ሰው ነህ፣ ይሄው በሳኦል ላይ ያደረከው የገዛ ልጅ ተነሳብህ፣ ሊገልህ እያሳደደህ ነው፣ አቧራ እየበተነ ዳዊትን ረገመው። እንዴት የሚያበሳጭ ነገር መሰላችሁ! እጁ ላይ ሰይፍ ላለ ሰው አንዱን ወታደር ሂድና ውደቅበት ቢል ሄደው ቢወድቁበት ሊገለው የሚችልበት አቅም ይዞ ዳዊት አብሮት የነበረው አቢሳ የሚባል ይመስለኛል የኢዮአብ ወንድም፣ ጌታዬ ልውደቅበት፣ አንዴ ልውደቅበት አያዳግምም አለ። እናንተ የጽሩያ ልጆች ምን አረኳችሁ? ከእናንተ ጋር ምን አለኝ? ተውት። ከአብራኬ የወጣው የገዛ ልጄ ሊገለኝ እያሳደደኝ። ይሄ ብንያማዊ ተነስቶ እንዲህ ቢል ለምን እንደሱ ታደርጋላችሁ? ምናልባት እግዚአብሔር ስደበው ብሎ ልኮትስ ቢሆን፣ ዋ አይገርምም? ዳዊት አይገርምም? ምን አይነት ልብ ነው ያለው? ምናልባት እግዚአብሔር ስደበው ብሎትስ ቢሆን እንዴ! እኛ እኮ church እንቀይራለን። ያው church ባንቀይርም ኦንላይን እንቀይራለን። አሁን የሆነ ነገር ብሳደብ የሚወጡ ሰዎች ይበዛሉ። ምክንያቱም ሰው ቁጭ ብሎ መሰደብ አይፈልግም። ስደበው ብሎትስ ቢሆን፣ ተልኮስ ቢሆን፣ እግዚአብሔር ልኮትስ ቢሆን፣ ሊፈትነኝስ ቢሆን፣ ያለሁበትን ነገር ሊያውቅስ ቢሆን፣ ስለዚህ እግዚአብሔር ጥቂት በጥቂት እያሳደገ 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 የሆነ የህይወት ምዕራፍ ላይ ስትደርሱ አንወጣም። እሺ፣ አይ እኔም አልሳደብም፣ በነገራችን ላይ አልሳደብም። Okay፣ ጌታ ይባረክ። ኢየሱስ ጌታ ነው። ስለዚህ መልእክትስ ቢሆን ብሎ ነገርን ማገናዘብ፣ በዛ ውስጥ እግዚአብሔር የተናገረኝስ ቢሆን፣ የተናገረኝስ ቢሆን፣ እያለፈስ ቢሆን፣ ጌታ መንገዴን እያቃናስ ቢሆን፣ ይሄንን በእግዚአብሔር ቤት ቆይታ ውስጥ፣ በአገልግሎት ቆይታ ውስጥ፣ በህይወት ቆይታ ውስጥ ስትሄዱ የምታዳብሩት ነገር፣ የምታዳብሩት እምቡር እምቡር አትሉ። እምቡር እምቡር ባልክ ቁጥር ብዙ ሞረዶችን ነው የሚልክልህ። ይሁን እንትን ካልክ okay ይልክልህ። እናቶቻችን እኮ ጥሩ ምሳሌዎች ናቸው። አለ አይደል? አንዳንድ ጀበናዎች ግንፍል ግንፍል የሚሉ ጀበናዎች፣ okay፣ okay፣ ኧረ በደንብ ቆይ አልሰከነም፣ ጨምሪ፣ ትንሽ ውሃ ጠብ አድርጊበት ምናምን ይላል። ከዛ ይከደናል። አሁንም ቡር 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 ይላል ጀበናው። ኧረ ጠብ አድርጊበት ትንሽ ጠብ ይደረጋል። ከዛ በኋላ በቃ እንትን ብሎት በቃ እርፍ ሲል የሆነ መተንፈስ ይጀምራል። ቡናው ራሱ ይተነፍሳል። እሳት በዝቶበት ምናምን በቃ ፎ ሲል አሁን አውርጂው ይላል አይደል? እናቶች ታውቃላችሁ በደንብ። አውርጂው፣ አሁን ሰክኗል፣ በደንብ ሆኗል፣ በቃ በስሏል ምናምን ይወርዳል። ገብቷችኋል? በገነፈለበት ሰዓት ቢወርድ ቡናው የሚጠጣም የሚበላም ነው እያልክ እንደ ጉሽ ጠላ ነው የምትጠጣው። ድብልቅልቅ ብሎ ነው የሚወጣው። ያውቁታል፣ መጠኑን ያውቁታል። ስለዚህ ብዙ አገልግሎቶች የሚበሉ የሚጠጡ የሚሆኑት ለዛ ነው። እያልክ ውይ አይባልም፣ ለምን እንደዚህ ያለ፣ ኧረ በስመ አብ፣ ጌታ ይገስጸው፣ ጌታ ይባርከው፣ ጌታ ይገስጸው፣ ጌታ ይባርከው እያልክ የምትሰማው ለዛ።
ጌታ ይባረክ። ጥቂት በጥቂት ጻድቅ መንገዱ ጥቂት በጥቂት ነው የምትደምቀው። በአንዴ የደመቁ ሰዎች የሉም። እዩዋቸው፣ እዩዋቸው። ወደኋላ ተመለሱ 10 ዓመት፣ ወደኋላ ተመለሱ 20 ዓመት፣ ወደኋላ ተመለሱ 30 ዓመት። ጥቂት በጥቂት የደመቁ ሰዎች እየበሩ እየደመቁ እየጨመሩ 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 ይሄዳሉ። እንደ እንጉዳይ ድንገት አደባባዮቹን ሞልተው ያያችኋቸው ሰዎች ተውት፣ የሩቁን 5፣ 6፣ 7፣ 8 ዓመት ወደኋላ ተመለሱ። የሉም። የጻድቅ መንገድ እንደ ንጋት ብርሃን ነው። ከትልቅ ነገር ለመጀመር አታስቡ። እጃችሁ ላይ ባለው ጥቂት ነገር ጌታ እንዲቆርሰው ለጌታ ስጡት። ከትልቅ ነገር ለማገልገል ከኮንፍራንስ፣ በነገራችን ላይ እኔ የኮንፍራንስ ሰው አይደለሁም። ጥቂት ሰዎችን ሰብስቤ ብናገር ነው የሚሻለኝ። ብዙ ሰው በጣም ነው የሚጨንቀኝ። ጥቂት ሰው ቤት ህብረት ምናምን በጣም ነው የምወደው። ምክንያቱም በቃ ያላችሁን ነገር አስተላልፋችሁ አግኝታችሁ መልእክታችሁ ማስተላለፍ ትችላላችሁ ብዬ አስባለሁ። ለዛ ነው ጥቂት ሰዎች የተሰጡን። ስንበዛ፣ አቅማችን ሲበዛ እየበዛን እየበዛን እንሄዳለን። እኛ ስናድግ ሌሎች ነገሮች ማደጋቸው አይቀርም። እግዚአብሔር ከጥቂት ሊያስጀምራችሁ ካሰበ ከብዙ አትበሉ። ኤልያስ ነገስታትን ከማገልገሉ በፊት አሜን የማይል ሕፃን ያላትን አንዲት መበለት ነው ያገለገለው። እማታመሰግን፣ እኔ ሳነበው በሳቅ ነው የሞትኩት። ልጇ ሞተባትና አስነሳላት። እንዳለችው ታውቃለች። አሁን ገና የእግዚአብሔር ሰው እንደሆንክ አወቅኩ አለችው። ስንት ዱቄት እኮ አልፏል በቤቷ። ስንት ዘይት እኮ ታምር ሆኗል። ገና አሁን አለችው የእግዚአብሔር ሰው እንደሆንክ አወቅኩ አለችው። ስለዚህ እግዚአብሔር ከጥቂት ነገር ሊያስጀምራችሁ ካሰበ ከብዙ አትጠብቁ። ለጥቂቷ ነገር ታማኝ ሁኑ። ለአንድም ሰው ለአንድ ሺህም ሰው ታማኝ ሁኑ። ይሰማኛል የሚለው መዝሙር ላይ አንድ የጻፍኳት ግጥም አለች። ለንጉስና ለአንዲት መበለት ታምኖ ይወጣል ለአገልግሎት የምትል፣ ስለ ኤልያስ ነው። ለንጉስና ለአንዲት መበለት። በኤልያስ ዓይን ፊት ንጉስም መበለትም እኩል ናቸው፣ እኩል ናቸው። ለንጉስ የተለየ ስፍራ አይሰጥም። ለመበለቷ ዝቅ ያለ ቦታ አይሰጥም። አገልግሎቱን የሚለካው እግዚአብሔር ልኮኛል ወይ ከሚል እንጂ አገልግሎቱን የሚለካው ንጉስ ነው መበለት ነች ብሎ አይደለም። ለንጉስም እሺ ብሎ ይሄዳል፣ ለመበለቲቷም እሺ ብሎ ይሄዳል። ተስፋ ለቆረጠች፣ እጇ ላይ ጭራሮ ላለ፣ አሁን በልቼ ሞታለሁ ለምትልም እሺ ብሎ ይሄዳል። ሁሉ ነገር ሞልቶ ሰረገላውን ጭኖ ሊበላ ሊጠጣ ለተቀመጠው ለአክዓብም እሺ ብሎ ይሄዳል። ኤልያስ ጉዳዩ ከላኪው ጋር እንጂ ከተላኪዎቹ ጋር አይደለም። የተላከ ሰው ጉዳዩን የሚታየው የላከውን ፈቃድ እንጂ የሚፈጽመው የሚላክበትን ስፍራ አይደለም። ለንጉስም ለመበለትም ለመላክ ፈቃደኛ ነው። ወደ ሰራፕታ ሂድ፣ አንዲት ተስፋ የቆረጠች መበለት አለች። ጭራሮ እየለቀመች ያለች አንዲት ሴት አለች። ከልጇ ጋር ተስፋ ቆርጣ ያለች አንዲት ሴት አለች። ወደ እርሷ ሂድ። ለኤልያስ እኮ፣ ለኤልሳዕ እኮ አንዲት ታላቅ ሴት ነው የተዘጋጀለት። አስባችሁታል ልዩነታቸው? በቤቷ ሁሉ ነገር የሞላላት፣ ከራሷ አልፋ ለኤልሳዕ አልጋ የምታዘጋጅ፣ ሰገነት ላይ ቤት የምትሰራ፣ መብራት መቅረዝ የምታስቀምጥ፣ ጠረጴዛ የምታስቀምጥ፣ ታላቅ ሴት፣ በወገኖቼ መካከል እኖራለሁ፣ ከሰው አንዳች አልፈልግም የምትል የተዘጋጀለት የምትገርም ድንቅ ሴት፣ ታላቅ ሴት፣ ባለጠጋ ሴት፣ ሀብታም ሴት ለማ? ለኤልሳ። ለኤልያስ ደግሞ ምንም የሌላት መበለት። አቤት እግዚአብሔር! ምንም የሌላት፣ ተስፋ የቆረጠች፣ ያለኝን ዱቄት በልቼ እሞታለሁ የምትል፣ ይሄ የህይወቴ መጨረሻ ነው የምትል፣ ከዚህ በኋላ ምንድን ነው የኔ መጨረሻ የምትል። አየህ፣ በዘመናቸው በህይወታቸው የፈጸሙት፣ በህይወታቸው በዘመናቸው ያደረጉት፣ በህይወታቸው በዘመናቸው ያከናወኑት የእግዚአብሔርን ፈቃድ ነው እንጂ የራሳቸውን ፈቃድ አይደለም። ኤልሳ በሱነም ሊያልፍ ግድ ሆነበት። ኤልያስ በሰራፕታ ሊያልፍ ግድ ሆነበት። ሁለቱም የእግዚአብሔር ፈቃድ ነው የፈጸሙት። ሁለቱም የእግዚአብሔርን ሀሳብ ነው የፈጸሙት። ወደ ተላኩበት ነው የተላኩት። ስለዚህ እግዚአብሔር ከትንሽ ነገር ሊያስጀምራችሁ ከወደደ አይ ቆይ ይብዛ ይብዛ፣ ሲበዛ ጥሩኝ አትሉ። የዛሬ ዓመት በጀመርን አካባቢ አንድ ወንድም ጠራሁትና ስንት ሰው አለ? ያው በቲክቶክ እንደዚህ አይ ሲበዛ በደንብ እስኪ ጠርቀም ሲል ጥሩኝ ያለኝ ወንድም አለ። አሁን አልጠራሁትም። እግዚአብሔር ለሰጠን ለጥቂቶቹ በጎች ስንታመን ጌታ ይባረክ። አሁን 274 ሰው ተሰጥቶናል። ነገ ደግሞ 2000 ሰው፣ 2074 ሰው ይሆናል። ከዛ ይጨምርልናል። እግዚአብሔር ታማኝ ስለሆነ የተሰጠንን በታማኝነት እናገለግላለን። ያልተሰጠንን እንዲሰጠን አንታገልም። እግዚአብሔር የሰጣችሁ ጥቂት ነገር አለ። እሱ ላይ በደንብ ስሩ። እሱ ላይ እንቅልፍ እጡ። እሱ ላይ ድከሙ። እሱ እግዚአብሔር የሰጣችሁ ነገር ትንሹ ነገር ላይ፣ እግዚአብሔር የሰጣችሁ ጥቂቱ ነገር ላይ እሱም ሲቆርሰው ይበዛል። አሁን 284 ሰው የደረስነው ተቆርሰው ነው አይደል? አንዱ ለአንዱ ቆረሰ። እንትን ብትመጣ እዚህ ብትካፈል ቆረሰ። ከዛ አንዱ አንዱ ቆረሰ። ቅድስት ለአንዷ ቆረሰች፣ ሊሊ ለአንዷ ቆረሰች፣ ሊያ አንዷ እንትናን አመጣች፣ ሩታን አመጣች። የሆነ ሰው ወንዴን አመጣ፣ ወንዴ የሆነ ምስራቅን አመጣ፣ ምስራቅ እንደሱ ተቆርሰን ነው እዚህ የደረስነው። ከድሮ ሳሚን አመጣ። ሁላችንም ብቻ የሆነ ሰው አምጥቶናል፣ የሆነ ሰው ቆርሶልናል። ሶሊያናን የሆነ ሰው ቆረሰላት። ሶፊ መሰለችኝ የቆረሰችላት። ቹቹ ማን የቆረሰልሽ? ለቹቹ የሆነ ሰው ቆረሰላት። ያው በቲክቶክ ቋንቋ ላለማውራት ብዬ ነው። Share አደረገላት። Okay። ተቆራርሰን ነው እዚህ የደረስነው። አንዱ ለአንዱ ቆርሶ። ሮዛ ጎንደር ጠፍታ ነበር፣ አሁን ተቆርሶላት መጥታለች። ስዩሜ ተቆርሶለት መጥቷል። ተቆራርሰን ነው የደረስነው። ስንቆረስ እንበዛለን። እኔ እሺ ቆረስኩልሽ፣ ጌታ ይባረክ፣ ጌታ ይባርከኝ። ሃሌሉያ። ሲቆረስ የሚበዛ ነገር እጃችሁ ላይ አለ። እሱን ዛሬ እሱን ነው የምነግራችሁ። ስትቆርሺው የሚበዛ እጅሽ ላይ አለ። ስትቆርሰው የሚያልቅ አይደለም። በቆረስሽው መጠን የሚበዛ፣ በቆረስከው መጠን ለሌሎች የሚተርፍ። ኑ እስኪ እሱ ክርስቶስ ይሆንን ብላ ቆረሰችላቸው። ኢየሱስን ለሰማርያ ሰዎች ቆረሰችላቸው የሰማርያዋ ሴት። አሁን ዝም በይ፣ እምናምን ስለ ቃልሽ አይደለም፣ እርሱ በእርግጥ ክርስቶስ ሕያው ጌታ ሆኖ አግኝተነዋል አሏት። የዓለም መድኃኒት ሆኖ አግኝተነዋል፣ ቆርሰሽልናል፣ ጌታ ይባርክሽ። አሁን ግን እኛ አግኝተነዋል፣ ድነናል አሏት። ጌታ ይባረክ። እጃችሁ ላይ ያለው ነገር የሚበዛ ነው። በቆረሳችሁት መጠን የሚበዛ ነው። በቆረስሽው መጠን የሚበዛ ነው። ሊዲዬ ትዘምሪልናለሽ እንዳትሄጂ። በቆረሳችሁት መጠን የሚበዛ ነገር እግዚአብሔር እጃችሁ ላይ አስቀምጧል። ጥቂት ነው ብላችሁ እንዳትንቁት። እግዚአብሔር የሰጠሽ ዝማሬ ነው፣ አቁረሽው። እግዚአብሔር የሰጠሽ ምክር ነው፣ አቁረሽው፣ ቁረሽው። እግዚአብሔር የሰጠሽ መክሊት ነው፣ አቁረሽው። እሱ ይበዛል፣ እሱ ይበዛል። ባልሰጣችሁ አይጠይቃችሁም፣ በሰጣችሁ እንጂ። ብዙ ጊዜ የምንቸገረው በእግዚአብሔር ቤት ውስጥ ቆይታ የምንቸገረው ምን እንደሆነ ታውቃላችሁ? ብዙ ሰዎች መቁረስ የሚፈልጉት ያልተሰጣቸው ያልተሰጣቸውን ሲቆርሱ ውጤታማ አይሆኑም። በአካላቶቻችን እኮ እኛ ጥሩ እኮ ምሳሌ አለን። በአካላቶቻችን እኮ የተሰጡን አካላት ፊት ለፊት የሚያምሩ፣ የሚንቀሳቀሱ፣ የሚወራጩ እጆች፣ የሚርገበገቡ አይኖች፣ ሽፋሽፍቶች፣ የተሰጡን ነገሮች አሉ። ይሄ እዚህ ሰውዬ ደግሞ ቁጭ ብሎ እንዲያወራ፣ 3 ሰዓት 4 ሰዓት ቁጭ ብሎ እንዲያወራ፣ ይሄ የሚታየው አካል ሁሉ active ሆኖ እንዲሰራ የማይታዩ አካላቶች ደግሞ ከውስጥ አሉ። ቢታዩ በጌታ በኢየሱስ ስም ተመልሰህ ግባ የምትሏቸው። አንጀት አይታይም አይደል? ልብስ ይሸፍኖታል። ቢወጣ 911 ነው የምትደውሉት፣ አምቡላንስ ጋር አስገቡት፣ ስፋ፣ ቶሎ በል፣ ያዘው ተመልሶ። እግዚአብሔር አይቻልም፣ አይታይም። እኔ እንደዚህ እንድወራጭ የሚያደርገኝ ግን እሱ ነው። አይታይ፣ ተሰውሮ ቁጭ ብሎ በቃ እንደሱ አይነት ሰዎች አሉ። እንደው ቢወጡ መድረክ ላይ live በጌታ በኢየሱስ ስም ተመልሰህ ግባ የምትሏቸው፣ ያ ሰውዬ ምናልባት ጸጋው ውስጥ ለውስጥ በቃ ሊሆን ይችላል። የአንጀት ስራ፣ የጨጓራ ስራ፣ የልብ ስራ፣ የአእምሮ ስራ ሊሆን ይችላል የሚሰራው በእግዚአብሔር ቤት ላይ። ድምቀታችን የተሰጠን ምን እናድርገው? የተሰጠንን እንቁረሰው፣ አንሰስት። የተሰጠንን ለመስጠት አንሰስት። ያልተሰጠንን ለመሆን ከታገልን ግን ጥፋት ነው፣ ጥፋት፣ ኪሳራ ነው የሚሆንብን። ሰማይም አያቀንም፣ አይሸልመንም። ሽልማታችን ያለው እግዚአብሔር በሚያውቀው በተሰጠን መክሊት ስናተርፍበት ነው። አንተ ታማኝ ባሪያ፣ ሁለት ሰጠሁህ፣ ሁለት አተረፍክ፣ ና ወደ ጌታ ደስታ ግባ። እጃችን ላይ ያለው የተቀበልነውን መልሰን እጁ ላይ እናስረክብ። ሲቆርሰው ይበዛል። ለብዙ በረከት ያደርገዋል። ለብዙ መጽናናት ያደርገዋል። ለብዙዎች ማለፍ ምክንያት ያደርገዋል። ለብዙዎች ለመከናወኑ ምክንያት ያደርገዋል። ስሙ ይባረክ። ስሙ ይባረክ። በሉ፣ ጠገቡ፣ ተረፈ። 12 መሶብ ተረፈ። ከየት ይመጣል ሲሉ ለነበሩ ደቀ መዛሙርት በጥንቃቄ የተረፈውን ሰብስቡ ተባሉ። ተረፈ። የሚተርፍ ነገር ሆነ። ስሙ ይባረክ። ይህንን ጌታ እግዚአብሔር ለስሙ ክብር አድርጓል። ተባረኩ።